ኡስታዝ ሀሰን ታጁ በመሆኑ ይሄ በታሪካችን ውስጥ የመጀመሪያ ያደርገዋል። ይህ ሲባል ብዙ አምባሳደሮች አሳልፈናል። ግን በዳዕዋ ቅኝት ካደጉት ባለስልጣኖቻችን መካከል የመጀመሪያው ነውና ይህ አዲስ ታሪክ በሀገራችን ውስጥ አዲስ የታሪክ ምዕራፍ ውስጥ እየገባን መሆኑ አመላካች ነው። ስለዚህ ይህን አቅጣጫ ለተከተሉ የመንግስት ኃላፊዎች ልናመሰግን እንወዳለን። ሁለተኛው ያው ሀሰን ታጁ ጸሐፊ ነው። ሀሰን ታጁ ተናጋሪ ነው። መሳሪያ የለውም። ሌላም ሌላም ነገር የለውም። ሀሳብ ያመነጫል፣ ሀሳብ ይጽፋል። ሀሳብን በሀሳብ መሞገት፣ መናገር፣ መመላለስ፣ መወያየት ባህላችን ሊሆን ይገባ ነበረ። በዛ መስመር እየሄድን አይደለም። ወደፊት በሀሳብ መነጋገር፣ መወያየት፣ መጣጣል እንደ አዲስ ባህል ልናራምድ ይገባል። በዚህ መንገድ ከሄድን እንደ ኡስታዝ ሀሰን ታጁ ያሉ ወንድሞችን የበለጠ የምንጠቀምበት ሁናቴ ይፈጠራል ብዬ አስባለሁ። ሀሰን ታጁ አምባሳደር ሆነ ሲባል ስሰማ አንዲት አጭር መልእክት አስተላልፌ ነበር። إن الله يدافع عن الذين آمنوا። ምክንያቱም ሀሰን ታጁ ላይ የነበረው ትርክት እሱ ላይ ብቻ አይደለም፣ እኔም ላይ ሌሎች ወንድሞችም ጋር የነበረው ትርክት አስገረፋችሁን፣ አስገደላችሁን፣ አሰቀላችሁን የሚል በጣም አሰቃቂ ትርክት ነበር። እስካሁን ይቅርታ አልተጠየቅንም። ይቅርታ ግን ልንጠይቅ ይገባል። ትውልድ አድነናል ብለን እናስባለን። የኢትዮጵያን ሙስሊም ብቻ ሳይሆን የኢትዮጵያን ሕዝብን ለማዳን ለዓመታት ታግለናል ብለን እናስባለን። ከዚህ ውጭ እኩይ ዓላማና አቅጣጫ በየትኛውም መድረክ በየትኛውም አጋጣሚ አላደረግንም። በተለይ ሀሰን ታጁ ባለስልጣንን ሲያናገሩ እንኳን እግሩና እግሩ እንዲህ አድርጎ ነበር የሚያናገረው። ምነው አንተ አደብ የለህም እግርህን አውርድ ስለው ትልቁ ባለስልጣን ነው። የፈራሁት እንዳይመስለው፣ የፈራሁት እንዳይመስለው ብዬ ነው። እና ስለዚህ ያንን የታሪክ አንድን ትውልድ ከሌላ ትውልድ ጋር የማጋጨት አሰቃቂ መስመር የሰበረ ሹመት በመሆኑ ነው ሹመቱን ያደነኩት። ምክንያቱም የአሁኖቹ ባለስልጣናት የቀድሞ የደህንነት ሹማምንት ስለነበሩ ደህንነት ጋር ማን ወሬ እንዳሳበቀ፣ ማን ክፉ ነገር እንደተናገረ፣ ማን ክፉ ስራ እንደሰራ በሚገባ ያውቃሉና ሀሰን ታጁን አምባሳደር አድርጎ መሾማቸው በሂደት ውስጥ ሰላማዊ ዜጋ እንደነበረ አመላካች በመሆኑ ልዩ መልዕክት ይሰጠዋል። ሰዎች ነንና ሁላችንም እንሳሳታለን። ባልተሳሳትነው ነገር ግን ይቅርታ ልንጠይቅ ልንገፋ አይገባም። ወደፊት አዲስ ዓለም ነው፣ አዲስ የህይወት ምዕራፍ ነው። እየተጋገዝን እየተራረምን ለሀገርም ለትውልድም ለእስልምና የሚጠቅም ስራ እንሰራለን ብዬ አስባለሁ። የሀሳብ ልዩነት ግን ሁሌ ይከበራል። የሀሳብ ልዩነታችንን ግን በሰላማዊ መንገድ መጠቋቆር ሳይኖር ራሳችንን እየገለጽን የምንጓዝበት ምዕራፍ ይከፈታል ብዬ አስባለሁ። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ዶክተር።